እንደዚህ አይነት ቪዲዮ edit ማድረግ ከፈለጋችሁ አሁኑኑ በቀጥታ ወደ ስልካችሁ ውስጥ ትገባላችሁ። ስልካችሁ ውስጥ በመግባት ወደ CapCut ውስጥ ትገባላችሁ። CapCut ውስጥ ከገባችሁ በኋላ new project የምትለውን ቦታ ትነኩና ሁለት አማራጭ ያቀርብላችኋል። አንደኛው ቪዲዮ ይላል፣ ሁለተኛው ፎቶ ይላል። ከዚያ ፎቶ የምትለውን ትመርጣላችሁ። ወደ ታች scroll ታደርጉና ከፎቶአቸው መካከል ጥቁር የሆነ ፎቶ ትመርጣላችሁ። Black colored የሆነ ፎቶ ትመርጣላችሁ። ያንን select ታደርጉና add ትላላችሁ። ከዛ በመቀጠል ምንድነው የምታደርጉት? ወደ ታች ከታች የሚመጣላችሁ አማራጭ አለ። ያንን አማራጭ ስትፈልጉ text የምትል ቦታ አለ። Add text ትላላችሁ። ከዛ በመቀጠል የምትፈልጉትን እኔ ለምሳሌ ኢትዮጵያ ብዬ ጽፌያለሁ። እናንተ የፈለጋችሁትን መጻፍ ትችላላችሁ። ከዛ በመቀጠል ቪዲዮንና እኛ ያስቀመጥነውን background black የሆነውን ፎቶ እስከምንፈልግበት ቦታ ድረስ እናስቀምጣለን። 30 ሰከንድ፣ 20 ሰከንድ ሊሆን ይችላል። እኔ ለዛሬ 20 ሰከንድ፣ 30 ሰከንድ ተጠቅሜያለሁ። እንደዛ እናደርጋለን። ከዛ በመቀጠል ምንድነው የምናደርገው? Text ኡን መጀመሪያ ላይ እንመጣና ከላይ እንደምትመለከቱት zoom ማድረጊያ ምልክት አለች። እሷን አንዴ ትነካላችሁ። ከዛ ወደ መጨረሻው ደግሞ ትሄዱና እስከምንፈልግበት ድረስ text ኣችን ምን እናደርጋለን? Zoom እያደረግን zoom እያደረግን እናመጣለን ማለት ነው። ከዛ በመቀጠል በጎኗ ልክ እንደዚች አይነት ምልክት አለች። እሷን ትነካላችሁ። የምትፈልጉትን አይነት ትመርጣላችሁ። ከዚያ ስትመለከቱ እንደዚህ ያመጣላችኋል ማለት ነው። ከዛ ኤክስፖርት ታደርጋላችሁ፣ ወደ ፋይላችሁ save አደረጋችሁ ማለት ነው። በመቀጠል ደግሞ ወዴት ነው የምንሄደው? በመቀጠል እንደገና በመሀል እንወጣና ወደ CapCut application እንደገና እንገባለን። አሁንም new project የምትለዋን ቦታ እነካለን። New project የምትለዋን ቦታ ነክተን ወደ ውስጥ ስንገባ ምንድን ነው የሚያመጣው? እንደምታዩት ምን አመጣ? እንደምታዩት ምን አመጣ? ቪዲዮ አማራጭ ያመጣል። ስለዚህ አሁን ከቀደም ፎቶ ነበር የመረጥነው። አሁን የቀረጽነውን ቪዲዮ background ላይ የምናስቀምጠውን ቪዲዮ እንመርጣለን ማለት ነው። እኔ ይህንን ቪዲዮ መርጫለሁ። ልክ እንደዛው ደግሞ በመቀጠል add የምትለዋን ነክታችሁ select ያደረጋችሁትን ቪዲዮ ከመረጣችሁ በኋላ add overlay የምትለዋን ቦታ ትነካላችሁ። ቅድም እኛ save ያደረግነውን፣ ኢትዮጵያ ምለውን save ያደረግነውን እሱን add overlay እናስቀምጣለን ማለት ነው። አው በጣም አሪፍ። አሁን በቀጣይ ደግሞ ምንድነው የምናደርገው? እሺ፣ በቀጣይ splice የምትለዋን ቦታ እነካለን። Slide የምትለዋን ቦታ ደግሞ እንደገና እነካለን ማለት ነው። Slide የምትለዋን ቦታ ስነካ ልክ በእንደዚህ አይነት መልክ ያመጣል ማለት ነው። ቪዲዮ በቃ በእንደዚህ አይነት ሁኔታ አለቀ ማለት ነው። በቀላሉ video editor መሆን ይቻላል ማለት ነው። በቀጣይ ቪዲዮ እንገናኛለን።